ሰይድና ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢ መሐመድ ሰለላሁ ዐለይሂ ወሰለም ካለፉ በኋላ የነቢያችን ሰለላሁ ዐለይሂ ወሰለም ሙዐዚን የነበሩት ሰይድና ቢላል ብን ረባህ መዲና ላይ መቀመጥ አልቻለም እና ለሰይድና አቡበከር ስዲቅ ሂዶ አንድ ጥያቄ ጠየቃቸው። ያ ኸሊፈት ረሱሉላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ መዲና መቀመጥ ልብ ያልቻለም፣ ነቢዩ የሌሉበት አካባቢ ላይ መኖር ልብ ያልፈቀደምና ይፍቀዱልኝ ልውጣ አሏቸው። አቡበከር ስዲቅ እኛን ለማን ጥለህ ትወጣለህ አሏቸው ሰይድና አቡበከር ስዲቅ። ዑመርም እንደዚሁ ኢታብ አደረጓቸው። ሌሎቹም ሰሓባዎች እንዴት ጥለህ ትሄዳለህ እኛስ አሏቸው። ግን ቢላል አልቻሉ። የተለያየ ሰሓባዎችን ጠይቀው ሁሉም ቀጥተኛ መልሳቸው ቢላል እንዳይወጡ ነበር። ሳይሆን ሚስታቸውን ይዞ መውጣት ፈለጉ። ውስጣቸው ግን ሊደሰት አልቻለም። አንድ ጁምዓ ቀን ላይ ሰይድና አቡበከር ስዲቅ ሚንበር ላይ ወጥተው ኹጥባ እያደረጉ ቢላል ከሰው መካከል ተነሱ። የአባበክር አሏቸው፣ አላህ ስራቸው እንደላቸውና ረዲየላሁ ዐንሁ፣ አዎ አንተ ነህ የገዛኸኝ፣ እኔን ነፃ ያወጣኸኝ ከባርነት፣ እኔ ያንተ ባሪያ ነኝ አሏቸው። የገዛኸኝ ለዱንያ ከሆነ አንተ ሰይዴ ነህ፣ እኔ አገልጋይህ ነኝ። ዛሬም በባርነት እቀጥላለሁ፣ ትእዛዝህን እቀበላለሁ። ነገር ግን ለአላህ ብለህ ገዝተኸኝ ከሆነ እባክህ ተወኝ፣ ልቀቀኝ አሏቸው። አቡበክር ደነገጡ። ኹጥባ ላይ ሚንበር ላይ ቁመው ነው ይሄ ጥያቄ የተነሳው። ሰይድና አቡበክር ስዲቅ وافق أن يخرج بلال بن رباح من المدينة። ቢላል ሚስታቸውን ይዘው ወደ ሶሪያ ምድር ወጡ። ሶሪያ ምድር ላይ ወጥተው የራሳቸውን ኸይማ ዘርግተው ርቀው ከሁሉ ነገር ወጥተው 6 ወር የሚሆን አካባቢ አሳለፉ። ስድስተኛው ወር ላይ ግን አንድ ክስተት ተፈጠረ። ሌሊት ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን በህልም አዩአቸው። ما هذا الجفاء يا بلال አሉት ረሱል ዐለይሂ ሰላም። ምን ነው ልብህ ደረቀብን? ምን ነው ተውከን ቢላል አሉት ረሱል ሰለላሁ ዐለይሂ ወሰለም። ከኛ መራቅን መረጥክ፣ ከኛ መጥፋትን ከኛ መሸሽን መረጥክ። እኛ ናፍቀንህ ልንዘይርህ መጥተናል፣ አንተስ አልናፈክም ወይ አሉት ረሱል ዐለይሂ ሰላም። ቢላል አልቻለም፣ እያለቀሰ ተነሳ። ሚስቱ ምን ተፈጠረ አለችው። ወላሂ ረሱል ሰለላሁ ዐለይሂ ወሰለም በህልም መጥተው አናገሩኝ። ما هذا الجفاء፣ እንዴት ቻልከው ከኛ መራቅን፣ እንዴት ከመዲና መራቅን መረጥክ ብለው ነቢ ስ ሰለም ኢታብ አደረጉኝ፣ ወቀሱኝ። ስለዚህ ወደ መዲና እንመለሳ። ሰይድና ቢላል ወደ መዲና ተመለሱ ከሚስታቸው ጋር። መዲና ሲመጡ የነቢ ስ ሰለም የልጅ ልጆች፣ የነቢ ስ ሰለም ተወዳጅ የጀነት ሙሽራ ያሏቸው ሐሰንና ሁሴን رضوان الله عليهم جميعا ቢላል ጋር መጡ። ልጆች ናቸው። ሰይድና ሐሰን በቀኝ ሰይድና ሁሴን በግራቸው ተቀምጠው ቢላልን ጥያቄ አለን አሏቸው። ምንድን ነው ጥያቄያችሁ ስላቸው لجدنا ለነቢ ሙሐመድ ስ ሰለም አዛን እንደምታደርግላቸው አዛን አድርግልን አሉት። ቢላል ነቢዩ ከሞቱ በኋላ አዛን አቁሟል። ግን ጥያቄው የሐሰንና የሁሴን ሆነ። የነቢዩ ተወዳጅ ልጆች እንዴት እነሱን እምቢ ይበላቸው? ሰይድና ቢላል وافق መርሐባ አለ። እና አቡበከር ስዲቅ እኛ ለምነንህ፣ ዑመር ለምነው፣ ይሄ ሁሉ ሰሓባ ለምነው እምቢ ብሎ ሐሰንና ሁሴን ህፃናቶቹ ልጆች ለምነው ተቀበልክ አሉት። ጠይቀው የማይከለከሉ ልጆች ጠየቁኝ። ነቢዩ ስ ሰለም ምንም ጠይቀው ልጆቹን አይከለክሏቸውም ነበር አሉ። እንዴት ብዬ እምቢ ልበላቸው እነዚህ ህፃናቶች? ቢላል መዲና ላይ ማዕዘኑ ላይ ወጥተው አዛን ጀመሩ። አዛን እያደረጉ الله أكبر الله أكبر أشهد أن لا إله إلا الله እያሉ ቀጠሉ። أشهد أن محمدا رسول الله ሲል محمدا رسول الله የሚለውን ቃል ማውጣት አልቻሉም። ቢላል አነቃቸው፣ አለቀሱ። የመዲና ሰዎች የቢላልን ድምፅ ሰምተው ሴቱ ከቤት ወንዱ ከገበያ ከያለበት ተሰበሰበ። ቢላል አዛን መጨረስ አልቻሉም። ሙሐመዱን ረሱሉላህን ማለፍ አልቻሉም። ሰሓባዎቹ የሚያወሩት ሲናገሩ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞት በኋላ መዲና በእንደዚህ አይነት ለቅሶ አልተናጠችም ይላሉ። ሁሉም አለቀሰ።